ሰላም ጤና ይስጥልኝ ውድ የትዝታ ቲዩብ የዩቲዩብ ቻናል ተከታታዮቻችን፣ እንደምን አላችሁልን? የትዝታ ስፖርት የመረጃ ሰዓታችን ከዚህ ሰዓት ጀምሮ ወደ እናንተ መድረሱን የሚቀጥል ነው የሚሆነው። በቆይታችን ታዲያ ትናንት አመሻሽ የአውሮፓ የዝውውር መስኮት በይፋ ተዘግቷል። በይፋ ሲዘጋ ታዲያ ምን ያክል ገንዘቦች ፈሰስ ተደረጉበት፣ ማንኛው ክለብ የሚፈልገውን ተጫዋች ባለቀ ሰዓት አስፈረም የሚለውንም ጉዳይ ወደ እናንተ እየነገርናችሁ ለቀጣይ ደቂቃዎች ከእናንተ ጋር ቆይታ የምናደርግ ይሆናል። እናንተም በቆይታችሁ ታዲያ የዩቲዩብ ቻናላችን like፣ share፣ subscribe ማድረጋችሁን እንዳትዘነጉ እንዳትረሱ ለማለት እንወዳለን። ቀዳሚ የምናደርገው የዝውውር ጉዳይ ማርክ ጉሂን የተመለከተ ጉዳይ ነው የሚሆነው። ማርክ ጉሂ በ35 ሚሊዮን ፓውንድ ከፓላስ ወደ ሊቨርፑል ለመዘዋወር ሁለት ክለቦች ከስምምነት ደርሰው ነበር። ተጫዋቾች ጨርሶ የስንብት ቪዲዮ ካዘጋጀ በኋላ ለተጫዋቹ መጨረሻ ላይ ግን ኦሊቨር ግላስነር የክሪስታል ፓላሱ አሰልጣኝ ማርክ ጉሄን ከለቀቃችሁት እኔም አሰልጣኝነቴን እለቃለሁ በማለቱ ምክንያት፣ በሱ ሀሳብ ምክንያት እንግዲህ የዝውውር ሁኔታው ሊቋረጥ ችሏል ማለት ነው። እንግዲህ በፍጥነት የዝውውር ሁኔታውን ፓላሶች አቋርጠዋል፣ ሀሳባቸውንም shift አድርገዋል ማለት ነው። ኦሊቨር ግላስነር እንግዲህ የዚህኛው ዝውውር እንዳይሳካ ዋና ተዋናይ ናቸው ማለት ነው። እንግዲህ ለሊቨርፑልም ይሄ አሳዛኝ የሚባል ዜና ነው። ምናልባት ባላቸው የዝውውር ሁኔታ ውስጥ ጥሩ የሚባል ዝውውሮችን ፈጽመዋል። ነገር ግን በተከላካይ ክፍላቸው ላይ ጥያቄ እየተነሳ ነው። ጥያቄ የሚነሳበትን የዚህን ጥያቄ መልስ የሚያገኘው ደግሞ መልስ የሚሰጠው ትክክለኛው ተጫዋች በተከላካይ ክፍሉ ማርክ ጉሄ ነበረ። በዚህ ሰዓት ይህንም ተጫዋች ለማግኘት ተቃርቦ እንግዲህ ካፋቸው ነጥቀዋቸዋል፣ አሳይተው ነስተዋቸዋል ብሎ ማንሳት ይቻላል። ይሄኛው አስገራሚው ዝውውር ነበረ በትናንት አመሻሽ የአውሮፓ የዝውውር መስኮት ከመዘጋቱ በፊት የነበረው አስገራሚ ዝውውር ማለት ነው። ሌላኛው እንግዲህ ስንመለከት ማንቸስተር ዩናይትዶች ግብ ጠባቂ አስፈርመዋል። ወጣት ግብ ጠባቂ ነው ያስፈረሙት። ሴን ላመንስ ከሮያል አንተርዌፕ ከቤልጅየሙ ክለብ ማለት ነው። እንግዲህ በ21 ሚሊዮን ዩሮ ተጨማሪ ክፍያ ባለው የ5 ዓመት ኮንትራት አስፈርመውታል። ይህንን ወጣት ግብ ጠባቂ እንግዲህ በአንድሬ ኦናና እምነት እንደሌላቸው ማንቸስተር ዩናይትዶች በተደጋጋሚ እያየን ነው የምንገኘው። አንድሬ ኦናና እንግዲህ በማንቸስተር ዩናይትድ ቤት ተደጋጋሚ ስህተቶችን እየሰራ ነው። እንግዲህ ሴን ላመንስን ለዚህ ማካካሻ ይሆን ዘንድ ማንቸስተር ዩናይትዶች ባለቀ ሰዓት ከቤልጅየሙ ክለብ ማስፈረማቸው ነው እርግጥ የሆነው። ኤሚ ማርቲኔዝን ለማስፈረም እንግዲህ በቃል ደረጃ ከእሱ ጋር ተስማምቶ ነበር። ነገር ግን መጨረሻ ላይ ሀሳባቸውን ቀይረው ይህንን ወጣት ግብ ጠባቂ ከወደ ቤልጅየም ማምጣታቸውን ይፋ አድርገዋል ማለት ነው። ሌላኛው መረጃ ብሬንትፎርድ ስንመለከት የብሬንትፎርድ ዮዋኒ ዊሳ እንግዲህ ወደ ኒውካስትል ዩናይትድ አምርቷል። ብሬንትፎርድ እንግዲህ ለዚህ ተጫዋች 55 ሚሊዮን ፓውንድ ከዚህ ተጫዋች አግኝቷል፣ ብሬንትፎርድ ማለት ነው። ኒውካስትል ዩናይትዶች 55 ሚሊዮን ፓውንድ ለብሬንትፎርድ ከፍለዋል። መጀመሪያ ሲያመጡት ብሬንትፎርዶች 8.5 ሚሊዮን ፓውንድ ነበር ወጪ ያደረጉበት በ2021። ከ4 ዓመት በኋላ እንግዲህ አትርፈው 55 ሚሊዮን ፓውንድ ይህን ተጫዋች ገቢ አግኝተውበታል ማለት ነው። እንግዲህ በጣም የሚገርም ቢዝነስ ነው ለብሬንትፎርዶች ማለት ነው። አርሰናል እንግዲህ ሄሮ ኢንካፔን በይፋ ማስፈረሙን ይፋ አድርጓል። ሄሮ ኢንካፔ እንግዲህ በአርሰናል ቤት የ5 ቁጥር መለያ ተሰጥቶታል። የውል ሁኔታውም እንግዲህ በአስገዳጅ የግዢ አማራጭ ያለው ነው ከሊቨርኩሰን ጋር የተስማሙት። ይሄኛው ተከላካይ እንግዲህ የአርሰናልን የተከላካይ መስመር የበለጠ ያጠናክራል ተብሎ ይጠበቃል። የማይፈራ ደፋር ተጫዋች ነው። እንዲሁም ደግሞ በጎል distribution ኑ ወይም ደግሞ በጎል ክፍፍሉም የተሻለ stat ያለው ነው። በሁለት ቦታ ላይ መጫወት የሚችል ተጫዋች ነው። ጥሩ የሚባል ተጫዋች ነው። Set piece ላይም እንዲሁ ጥሩ የሚባል ተከላካይ እንደሆነ በሊቨርኩሰን ቤት ባሳዩ አቋም እየተወደሰ ነው የሚገኘው። በአርሰናልስ ቤት ያንን አቋም ይደግመዋል ወይ የሚለው የሚጠበቅ ነው የሚሆን። ሌሎች መረጃዎችን አጠር አጠር አድርገን ለመመልከት ያክል ራንዳል ኮሎማኒ በቶተንሃም የ39 ቁጥር ማሊያ ይለብሳል ተብሏል። ራንዳል ኮሎማኒ ከፒኤስጂ ባለቀ ሰዓት ነው እንግዲህ ቶተንሃምን የተቀላቀለ። ቶተንሃምም እንግዲህ ሳይጠበቅ ጥሩ ጥሩ የሚባሉ ዝውውሮችን እያደረገ ነው የሚገኘው ማለት ነው። ኖቲንግሃም ፎረስት ዚንቼንኮን በውሰት ውል አስፈርሟል። የአርሰናሉ ዚንቼንኮ ማለት ነው። በውሰት ውል በኖቲንግሃም ፎረስት ቆይታ የሚያደርግ ነው የሚሆነው። ባየር ሙኒኮች ጃክሰንን ማስፈረማቸውን ይፋ አድርገዋል። ኒኮላስ ጃክሰን በባየር ሙኒክ ቤት የ11 ቁጥር መለያ ይለብሳል። ቼልሲዎች እንግዲህ በውሰት ውል ነው ለባየር ሙኒክ አሳልፈው የሰጡት። ምናልባትም ሊያም ደላፕ መጎዳቱን ተከትሎ ቼልሲዎች ወደ ስታምፎርድ ብሪጅ ለመመለስ ፈልገው ነበር። በመጨረሻም ግን ተጫዋቹም ያን ለዛ ፈቃደኛ ባለመሆኑና በመጨረሻም ድርድሮች ከተደረጉ በኋላ በ13 ሚሊየን ፓውንድ ሪከርድ በሆነ የውሰት ውል ዋጋ እንግዲህ ለባየር ሙኒክ ሰጥተውታል። አስገዳጅ የመግዛት አማራጭ ያለውም የዝውውር ሁኔታ ነው። ቼልሲዎች እንግዲህ በ85 ሚሊዮን ዩሮ ቀጣይ ዓመት እንደሚያስፈርሙት ኒኮላስ ጃክሰንን ይፋ ተደርጓል ማለት ነው። ባየር ሙኒኮች እንግዲህ ኒኮላስ ጃክሰን በቼልሲ ቤት አለመፈለጉን ተከትሎ በውሰት ወደ ባቫሪያኑ አምርቷል ማለት ነው። እንግዲህ 11 ቁጥር ማሊያም ይለብሳል በባየር ሙኒክ ቤት ማለት ነው። ሌሎች መረጃዎችን ስንመለከት እንግዲህ አሌክሳንደር አይዛክ በፕሪሚየር ሊጉ ውድ የሚባለው ዝውውር ሂሳብ የወጣበት ሆኗል ማለት ነው። አሌክሳንደር አይዛክ 125 ሚሊዮን ዩሮ ወጥቶበታል። ፍሎሪያን ዊርቲዝ 125 ሚሊዮን ዩሮ፣ ኢንዞ ፈርናንዴዝ 121 ሚሊዮን ዩሮ፣ ጃክ ግሪሊሽ 117 ሚሊዮን ዩሮ፣ ደክለን ራይስ ደግሞ 116 ሚሊዮን ዩሮ፣ ሞይሴስ ካይሴዶ 116፣ ሮሜሉ ሉካኩ 113 ሚሊዮን ዩሮ፣ ፖል ፖግባ 105 ሚሊዮን ዩሮ፣ ሁጎ ኤኪቲኬ 95 ሚሊዮን ዩሮ፣ አንቶኒ 95 ሚሊዮን ዩሮ። እንግዲህ በፕሪሚየር ሊጉ ውድ ዋጋ የወጣባቸው ተጫዋቾች ናቸው። እነዚህ እንግዲህ አሌክሳንደር አይዛክና ፍሎሪያን ዊርቲዝ በሁለተኛ ደረጃ ተቀምጠዋል። የኤንዞ ፈርናንዴዝንን ሪከርድ አሻሽሏል ማለት ነው የሊቨርፑል ፈራሚዎች። እንዲሁም ከዚሁ ከዝውውር መረጃዎቹም ሳንወጣ በዘንድሮው ትልቅ ወጪ የወጣባቸው ፈራሚዎች እነማን ናቸው የሚለውን እንመልከት እስኪ። በ2025/26 በእንግሊዝ ፕሪምየር ሊግ ውድ ዋጋ የወጣባቸው ከ1 እስከ 5 እንመለከታለን። አሁንም በመጀመሪያ ላይ የተቀመጠው በ150 ሚሊዮን ዩሮ አንደኛ ደረጃ ላይ የተቀመጠው አሌክሳንደር አይዛክ ነው። ሊቨርፑልን ሲቀላቀል 150 ሚሊዮን ዩሮ ወጥቶበታል። ሁለተኛም ደረጃ የተቀመጠው የሊቨርፑል አዲሱ ፈራሚ ፍሎሪያን ዊርቲዝ ከሊቨርኩሰን ወደ ሊቨርፑል ሲመጣ 125 ሚሊዮን ዩሮ ወጥቶበታል። አሁንም ሂጎ ኤኪቲኬም እንደዚሁ 95 ሚሊዮን ዩሮ የወጣበት ነው። ሌላኛው ዋልትሜድ ደግሞ ከስቱትጋርት ኒውካስትል ዩናይትድን ሲቀላቀል 85 ሚሊዮን ዩሮ ወጥቶበታል። ብሪያን ኢምቤሞ ከብሬንትፎርድ ወደ ማንቸስተር ዩናይትድ ሲዘዋወር ደግሞ 75 ሚሊዮን ዩሮ ወጪ ተደርጎበታል ማለት ነው። እንግዲህ በጣም ውድ ከሆኑ ተጫዋቾች መካከል የሊቨርፑል እስከ ሶስት ደረጃውን ይዘዋል ማለት ነው። እንዲሁም በተመሳሳይ እንግዲህ በዓለማችን ውድ ዋጋ ከወጣባቸው ተጫዋቾች መካከል አሌክሳንደር ኢሳክ ሶስተኛ ደረጃ ላይ ተቀምጧል። እስካሁን በዓለማችን በዝውውር ታሪክ ውድ የዝውውር ዋጋ የወጣበት በአንደኛ ደረጃ ላይ የተቀመጠው ኔይማር ወደ ፒኤስጂ ሲዘዋወር 222 ሚሊዮን ዩሮ በ2017-18 የዝውውር መስኮት ላይ የተዘዋወረ ተጫዋቹ መሆኑ ይታወሳል። እንዲሁም ኪሊያን ምባፔ ደግሞ በሁለተኛ ደረጃ ላይ ተቀምጧል። ወደ ፒኤስጂ ሲዘዋወር 80 ሚሊዮን ዩሮ ነው። 2018-19 የዝውውር ጊዜ ሶስተኛ ደረጃ የተቀመጠው አሌክሳንደር አይዛክ በ150 ሚሊዮን ዩሮ 2025/26 የዝውውር መስኮት ላይ አራተኛ ደረጃ የተቀመጠው በ135 ሚሊዮን ዩሮ። በአራተኛ ደረጃ የተቀመጠው ኦስማን ደንበሌ ነው። በ135 ሚሊዮን ዩሮ ዶርትመንድ ወደ ባርሴሎና ሲዘዋወር 135 ሚሊዮን ዩሮ ወጥቶበታል ማለት ነው በ2017-18 የዝውውር ጊዜ። እንዲሁም ደግሞ ከሊቨርፑል ወደ ባርሴሎና ሲዘዋወር ፊሊፔ ኩቲኒዮ 135 ሚሊዮን ዩሮ በተመሳሳይ ወጥቶበታል። እነዚህኛቹ ከ1 እስከ 5 ደረጃ ላይ የያዙ ናቸው። በዓለማችን እስካሁን በዝውውር ውድ ዋጋ የወጣባቸው። በመጨረሻም ጠቅለል አድርገን የዝውውር ሁኔታውን የወጣውን ገንዘብ ለመመልከት ያክል የዘንድሮው የአውሮፓ የዝውውር መስኮት ከ3 ቢሊዮን ፓውንድ በላይ ወጪ የሆነበት ዝውውር ሆኗል። የክረምቱ የተጫዋች ዝውውር መስኮት ምሽት 3 ሰዓት ላይ ተዘግቷል። በዝውውሩ በንቃት የተሳተፉት የእንግሊዝ ፕሪሚየር ሊግ ክለቦች ክብረ ወሰን የሆነ የዝውውር ገንዘብ ወጪ ያደረጉበትም ሆኖ ተጠናቋል። ከአምስቱ የአውሮፓ ትላላቅ ሊጎች ረብጣ ገንዘብ ወጪ በማድረግ ፍጹም ተፎካካሪ የሌለው የእንግሊዝ ፕሪሚየር ሊግ በአጠቃላይ ለዝውውሩ 3.8 ቢሊዮን ፓውንድ ወጪ ያደረገም ሆኖ አልፏል። እንግዲህ ይህም ቁጥር ከ2 ዓመት በፊት በክብረ ወሰንነት ተይዞ ከነበረው የ2.36 ቢሊዮን ፓውንድ የ727 ሚሊዮን ፓውንድ ብልጫ በመያዝ የዝውውሩ አዲስ ክብረ ወሰን ሆኖ ነው የተመዘገበው ማለት ነው። የእንግሊዝ ፕሪሚየር ሊግ በዚህ ዓመት ለዝውውር ወጪ ያደረገው ሌሎች የአውሮፓ ታላላቅ ሊጎች ማለትም ጣሊያን ሴሪያ፣ ስፔን ላሊጋ፣ ጀርመን ቡንደስሊጋና ፈረንሳይ ሊጓን በጋራ ካወጡት የበለጠ ሆኗል። እንግዲህ ከአምስቱ አራቱን የበለጠ ሆኗል ማለት ነው። የእንግሊዝ ፕሪሚየር ሊግ አጠቃላይ ያወጡት ክለቦቹ ያወጡት ወጪ ማለት ነው። በእንግሊዝ ፕሪሚየር ሊግ በመቀጠል እንግዲህ የጣሊያን ሴሪያ 1 ቢሊዮን ፓውንድ ወጪ ሲያደርግ ቀሪዎቹ ከዛ በታች ወጪ አድርገዋል። በዝውውር መስኮቱ የመዝጊያ ቀን አሌክሳንደር ኢሳክ ከኒውካስትል ዩናይትድ የእንግሊዝ ክብረ ወሰን በሆነ ዋጋ በ125 ሚሊዮን ፓውንድ ያስፈረመ ሊቨርፑል በርካታ ገንዘቦችን በማውጣት በቀዳሚነት የተቀመጠ ክለብ ነው። የመርሲሳይዱ ክለብ ለዝውውሩ አጠቃላይ 415 ሚሊዮን ፓውንድ ወጪ ያደረገ ሲሆን ከ2 ዓመት በፊት ከፍተኛ ወጪ ያደረገበት 400 ሚሊዮን ፓውንድ ነበር። ይህንንም አሻሽሎታል ማለት። ቼልሲ 285 ሚሊዮን ፓውንድ አውጥቷል። አርሰናል 255 ሚሊዮን ፓውንድ፣ ኒውካስትል 250 ሚሊዮን ፓውንድ፣ ማንቸስተር ዩናይትድ 216 ሚሊዮን ፓውንድ ወጪ በማድረግ ከሁለተኛ እስከ አምስተኛ ደረጃ ያለውን ደረጃ ይዘዋል ማለት ነው። በክረምቱ ቼልሲ አትራፊ ክለብ በመሆን በቀዳሚነት ተቀምጧል። ቼልሲ አትራፊ ክለብ ነው። የምዕራብ ለንደኑ ክለብ ምንም እንኳን 285 ሚሊዮን ፓውንድ ቢያወጣም ከዛ በላይ ከሸጣቸው ተጫዋቾች 288 ሚሊዮን ፓውንድ አግኝቷል። ምንም አይነት ገንዘብ ከተቀማጭ ካዝናው ያልነካው ቼልሲ እንዳውም ተጨማሪ 3 ሚሊዮን ፓውንድ አግኝቷል ማለት ነው። በተቃራኒው ከሽያጭ 9 ሚሊዮን ፓውንድ ብቻ ያገኘው አርሰናል በተጣራ 246 ሚሊዮን ፓውንድ ለዝውውሩ በማውጣት ቀዳሚው ክለብ ሆኗል። በአጠቃላይ ወጪ ሊቨርፑል ከፍተኛ ቢያወጣም ከሽያጭ 187 ሚሊዮን ፓውንድ አግኝቷል። በተጫዋቾችም ሊቨርፑል ለአሌክሳንደር አይዛክ ያወጣው 125 ሚሊዮን ፓውንድ ቀዳሚ ሲሆን ራሱ ሊቨርፑል ፍሎሪያን ቪርትዝን ከባየር ሊቨርኩሰን ሲያስፈርም የከፈለው 116 ሚሊዮን ፓውንድ ሁለተኛው ከፍተኛ ገንዘብ ሆኗል። በዚህኛው ዝውውር መስኮት አርሰናል ኤቤሬቺ ኤዜን ከክሪስታል ፓላስ፣ ቪክተር ዮከረስን ከስፖርቲንግ ሊዝበንና ማርቲን ዙቢሜንዲን ከሪያል ሶሴዳድ ያስፈረመበት በትልቁ የሚጠቀስ ሲሆን ማንቸስተር ዩናይትድ የፊት መስመሩ በማጠናከር ብሪያን ምቤሞን ከብሬንትፎርድ፣ ቤንጃሚን ሼሽኮን ከአርቢ ላይፕዚግ እና ማቲያስ ኩኛን ከወልቭስ ያስፈረመበት ሌላኛው ትልቁ ዝውውር ነው። ማንቸስተር ሲቲ ጂያን ሉጂ ዶናሩማን ከፒኤስጂ፣ አርሰናል ፔሮ ሂንካፔን ከባየር ሌቨርኩሰን፣ ማንቸስተር ዩናይትድ ሴን ላመንስን ከሪያል አንትዌርፕ፣ ኒውካስትል ዩናይትድ ዮአኔ ዊሳን ከብሬንትፎርድ ያስፈረመባቸው በመጨረሻው ዕለት ከተፈጸሙ ትልቅ ዝውውሮች በቀዳሚነት የሚጠቀሱ ናቸው። በዝውውሩ የመጨረሻ ዕለት ከተከሰቱ ጉዳዮች መካከል ሊቨርፑል ማርክ ጉሄን ከክሪስታል ፓላስ ለማስፈረም ተስማምቶ ተጫዋቹ የሕክምና ምርመራውን ካጠናቀቀ በኋላ ፓላስ ሀሳቡን በመቀየር ዝውውሩ ውድቅ የሆነበት አስገራሚው ዝውውር ነበረ። እነዚህንና መሰል ጉዳዮችን አስገራሚ ክስተቶችን አሳይቶን የ2024/25 የእንግሊዝ ፕሪምየር ሊግ የዝውውር መስኮት በይፋ ተዘግቷል ማለት ነው። በዝውውሩ ምን አይነት ሀሳብ አስተያየት አላችሁ? በ comment section ላይ አካፍሉን። ማን አትራፊ ነው ብላችሁ ታስባላችሁ? ያዘዋወራቸው ተጫዋቾችስ ምን ያክል ይሳካላችኋል ትላላችሁ? ያላችሁን ሀሳብ አስተያየት በ comment section ላይ አካፍሉን። ሰናይ ጊዜን ተመኘንላችሁ።